እኔ ይሄንን በደንብ ጮክ ብዬ በደንብ አስረግጬ ነው መናገር የምፈልገው። አንድ ሰው ለማግባት ከወሰነ፣ ትዳር ውስጥ ከገባ በኋላ it's over። ሌላ ሴት የለችም፣ በፍጹም የለችም ሌላ ሴት በፍቅር ግንኙነት። እሷም ይሄንን ሰው ለማግባት ከወሰነች በኋላ፣ I do ካለች በኋላ ኪዳን ውስጥ ገብተዋል። ኪዳን ውስጥ ከገቡ በኋላ ሌላ ወንድ በፍቅረኛነት ሊታሰብ አይችልም በፍጹም። ይሄም መሰለሽ በሕግ ብቻ ሳይሆን፣ ሕግም ያስጠይቃል፣ ግን በሕግ ብቻ ሳይሆን እግዚአብሔር ራሱ አይለቀውም። ምክንያቱም ኪዳን ነው፣ ቃል ኪዳን ገብቷል። እሷ የእሱ ልትሆን፣ እሱ የእሷ ሊሆን ቃል ኪዳን ገብተዋል። በእግዚአብሔር ፊት ኪዳን ገብተዋል፣ በየትኛውም ሃይማኖት ቢሆን። ስለዚህ ያንን ካደረገ በኋላ እሷን ቤት አስቀምጦ ወደ ሌላ ሴት የሚሄድና የሚቀብጥ ከሆነ በራሱ ላይ ነው የሚፈርደው። It's impossible፣ በፍጹም አይፈቀድም። ማለት impossible ስልሽ አያረጉትም ማለት አይደለም፣ ያረጉታል። ግን በፍጹም በፍጹም መደረግ የሌለበት ነገር ነው። ይሄን በጣም stress አድርገን መናገር አለብን። Understand ማድረግ አለበት ትውልዱ። ትዳር ውስጥ ገባህ፣ አለቀ። ሌላ ሴት የለችም። እኔ ራሴ ልንገርሽ፣ በትዳር በኖርኩባቸው ዘመናት ከአንዲት ሴት ጋር ለብቻዋ ሻይ ጠጥቼ አላውቅም። ብቻዋን የሆነች አንዲት ሴት ጋር ቁጭ ብዬ ሻይ ጠጥቼ አላውቅም። ምክንያቱም ትዳር ትዳር ነው። ለጓደኛሽ፣ ለትዳር ጓደኛሽ ታማኝ መሆን አለብሽ። እና ይሄንን እንዴት ትውልዱ misunderstand እንዳደረገ አላውቅም። ማን ነው ይቻላል ያላቸው ሚስት አስቀምጦ ሌላ ሴት ጋር መሄድ? ማን ነው ይቻላል ብሎ የነገራት? ሌላ ወንድ ጋር መሄድ ትችያለሽ ብሎ የነገራት ማን ነው? አይቻልም። በፍጹም በሕሊና በእግዚአብሔርም ፊት አይቻልም። ለዚህ ነው ትዳርን የሚያፈርሰው ይሄ ነው። እና ትዳር ውስጥ ከመግባታቸው በፊት ለአንዲት ሴት ታማኝ መሆን ካልቻለ ባያገባ ጥሩ ነው። እሷም ለዛ ወንድ ታማኝ ልትሆን ካልቻለች አታግባ። ካገባች ግን የእሱ ነች፣ አለቀ። እሷ የእሱ ነው፣ የእሷ የእሱ ነች፣ እሱ የእሷ ነው። ታማኝ ሆኖ ነው መኖር ያለባቸውና በየትኛውም logic explain ልታደርጊዋቸውም ሰዎች በኪዳን ትዳር ውስጥ ከገቡ በኋላ በአእምሯቸው ውስጥ እንኳን ሀሳቡ እንዲመጣ መፍቀድ የለባቸውም። ከዛ ይሄንን በኃይል stress ማድረግ አለብን። መግባባታቸውን ካስተካከሉ፣ ከተደማመጡ፣ ከተጋገዙ፣ compatible ከሆኑ፣ እሱ ለእሷ ታማኝ ከሆነላት፣ እሷ ለእሱ ታማኝ ከሆነችለት ትዳራቸው ይሰራል፣ ተውቧል። ፈረንጆቹም እኮ አሁን በእግዚአብሔር የማያምኑት ፈረንጆች ራሳቸው ከሕሊና የተነሳ ይጠይቁሻል። ጣትሽ ላይ ቀለበት ካየ interested ሆኖ ባንቺ ከዛ ይጠይቃል። "Are you married?" ይልሻል። "Yes" ስትይው እዛ ጋ ያቆማል። ጨዋ ሰው ከሆነ፣ even መንፈሳዊ ሕይወት ከሌለው ግን ጨዋ ሰው ከሆነ አግብቻለሁ፣ አዎ ባለትዳር ነኝ ካልሽ በኋላ እዛች ጋ ያቆማል። መሆን ያለበት እንደዛ ነው። ኪዳን ነው። ኪዳን መከበር አለበት። በሕሊናም በሰውም በእግዚአብሔርም ፊት እሱ በጣም መከበር አለበት። ይህንን እንግዲህ በተወሰነ ደረጃ በተወሰነ ግልጽነት ነው ልናወራ የምንችለው፣ ደግሞ ልጆች እንዳያዩት ስለሚያዩት ሊያዩት ስለሚችሉ። ግን ምንድን ነው፣ 80% ሴቶች እርካታን አያውቁትም። የ sexual እርካታን አያውቁትም። ይህ climax፣ orgasm ምናምን የሚባል ነገር አያውቁትም። ለምንድን ነው አሁን ይሄንን ለማስተካከል፣ ይሄም ከተስተካከለ ትዳር በጣም ውብ ይሆናል። ይሄን ለማስተካከል ደግሞ ምንድን ነው መሆን ያለበት? ወንዱ የፍቅር ግንኙነት በሚያደርግበት ጊዜ ስለ እሷ ነው ማሰብ ያለበት። ስለ እሷ እርካታ ነው ማሰብ ያለበት፣ ስለ እሱ አይደለም። ከእሷ ደስታ በኋላ ነው የእሱ ደስታ መምጣት ያለበት። አሁን በፍቅር ግንኙነት ዝግጅት አለ አይደለም? ይሄ አሁን ለምሳሌ ለወንድ ድንገት ተነስቶ ከዛ sexual ነገር አድርጎ መተኛት ይችላል። ለእሷ ግን እንደዛ አይደለም። ለእሷ ረዥም process ነው። ዝግጅት ትፈልጋለች፣ ወሬ ትፈልጋለች። ከዛ ቀስ ብሎ ተዘጋጅቶ ነው እዛ ውስጥ መግባት የምትፈልገው። እርካታ የምታገኘው በዛ መንገድ ነው። እና እሷን ማዘጋጀት መቻል አለበት። አሁን በጣም ያበሳጫቸው ነገር ሴቶች ምንድን ነው? ወንዱ አለ፣ ማታ መኝታ ቤት ይገባሉ፣ የሚያደርገውን ያደርጋል። ከ5 ደቂቃ በኋላ ሲያንኮራፋ ትሰማዋለች። እሷ እንቅልፍ አልወሰዳትም።
ምንም እርካታ አላገኘችም፣ እንቅልፍ አልወሰዳትም። እሱ ሰውነቱ relax አድርጓል፣ ተኝቶ እያንኮራፋ ነው። ያበሳጫታል። ግን ገና ግንኙነቱን ሲያስበው ስለ እሱ አይደለም ማሰብ ያለበት፣ ስለ እሷ ነው። እሷን እንዴት ደስ ላሰኛት፣ እሷን እንዴት ማርካት እችላለሁ፣ እሷን እንዴት ደስ ማሰኘት እችላለሁ ብሎ ከጀመረ እሷ ደስተኛ ሆና ከዛ እሱ ደግሞ ደስተኛ ይሆናል። ያለበለዚያ በቃ ነገር አለሙን ትጠላዋለች፣ አትፈልግም። እንትን ላይ counseling ገጥሞሽ አያውቅም? እኔ ወንዶች መጥተው እሺ አትልም ምናምን ይሉኛል። እሺ የማትለው ለምንድን ነው? Natural ነው። መጽሐፍ ቅዱስም አትከላከሉ ይላል። ግን ምንም የራሱን ነገር አድርጎ ከዛ እሷን እንቅልፍ የሚነሳት ከሆነ እምቢ ማለት ትጀምራለች፣ ትጠላዋለች፣ ነገሩን ትጠላዋለች፣ ሰውየውን ባትጠላው። ስለዚህ አንዱ ደግሞ መስተካከል ያለበት ሰዎች ትዳራቸውን ለማሳመር መጽሐፍ የሚያንብቡ፣ counselor ም ጋር ይሄዱ። ከዛ እሱ ስለ እሷ ስሜት ነው መጀመሪያ ዓላማው፣ መጀመሪያ እሷን ደስ ማሰኘት ነው። እሷን ደስ ካሰኘ በኋላ ነው እሱ የእሱ እርካታ መምጣት ያለበት። ሌሎች ችግሮች ካሉ፣ የጤና ችግሮች ካሉ መታከም ያስፈልጋል እና ይሄንም ማስተካከል ያስፈልጋል። አሁን ሱሶችን ስናነሳ ለምሳሌ እንደ ምሳሌ ጫትን እናንሳ። ጫት የሚቅሙ ባሎች አሉ ብዙ። ጫት cathinone የሚባል ኬሚካል ነው ያለው ውስጡ እና cathinone amphetamine የሚባል መድኃኒት አለ። ከእሱ ጋር structure ኡ፣ የ chemical structure ኡ ከዛ ጋር በጣም ይመሳሰላል። Cathinone አእምሮሽን ያነቃል፣ መጀመሪያ ያነቃል፣ ከዛ ይቆይና ያወርዳል። ምርቃና የሚባለው ነው። ስለዚህ አእምሮ ማንቃት አቅም አለው፣ concentrate እንድታደርግ ያደርጋል። ከዛ ደግሞ እሱ ሲጠፋ በጣም ድካም ነው የሚመጣው። ልክ እንደዛው ትዳር ውስጥ ጫት cathinone libido የሚባለውን ነገር ይጨምራል፣ ፍላጎትን ይጨምራል። የ sexual ፍላጎትን ይጨምራል በጣም። የሳይኮሎጂ አንድ ቀን አንዱ ለሆነ ኮርስ እኔ እሱን ነበር ያጠናሁት። መርካቶ ሁሉ ሄጄ data ሰብስቤያለሁ። እና ፍላጎትን በጣም ይጨምራል፣ አቅምን ግን ይገላል። ተመልከቺ፣ ፍላጎት በጣም high፣ ከዛ ግን perform ሊያደርግ ሲል የለም፣ impotent ነው የሚሆነው፣ በጣም ይገላል። ስለዚህ ትዳር ውስጥ ጫትን አስገቢና እዩ፣ ፍላጎት አለ፣ አቅም የለም። ስለዚህ ለምንድን ነው ጫት የሚቅመው ሰው? እሺ እኛ አሁን ለጥናት ምናምን ብለን ድሮ አቃምን። አሁን ቤት ውስጥ ፈርሾ ይሄ ሃይማኖታዊ ጉዳይ የሚያደርጉትን አልነካም፣ ግን ቤት ውስጥ ጫት ገዝቶ መቃም ምን አመጣው? በዛ እድሜ ምንድን ነው የሚፈልገው ከጫት? እና he has to get rid of it። ይህን ማስወገድ አለበት። አልኮሆልን ተመልከች። አልኮሆል እስከ ተወሰነ ጊዜ ድረስ ጥሩ ነው፣ ግን stimulant ይሆናል። ከተወሰነ በኋላ ግን ይገላል አሁንም ፍላጎት ውስጥ። ስለዚህ ትዳር ውስጥ አይሰራም ማለት ነው። በዚህ ላይ የምትሰሪያቸው ስህተቶች ጠጥተሽ፣ እኔ አሁን አልጠጣም። የማልጠጣው በቃ በሃይማኖተኛ ነኝ እኔ አልቀምስም ምናምን ብዬ አይደለም። አንዷን ስጠጣት ሁለተኛዋን እጠጣታለሁ፣ ከዛ ሶስተኛዋን እጠጣታለሁ። ከዛ የማረገውን ነገር የማላውቅበት ደረጃ ላይ ደርሳለሁ። ነገ የምጸጸትበትን ነገር አደርጋለሁ። ስለዚህ አልኮልን avoid ማድረግ፣ ከተጠጣም በጣም በጥንቃቄ በጣም limited ተደርጎ መጠጣት አለበት። ሲጋራ የሚያጨሱ ሰዎች አሉ። በኃይል ይረብሻል። ትዳር ውስጥ ሲጋራ በጣም ይረብሻል። እኔ ድሮ ድሮ እኔ ሳላጨስ የምታጨስ girlfriend ነበረች እና በኃይል ነው የሚረብሸው። ግንኙነት ውስጥ በጣም ይረብሻል። እሱም ማወቅ አለባቸው። ሌላው መሰለሽ pornography addiction አለ። የወሲብ ፊልሞችን ማየት መለማመድ፣ ቢሮ ውስጥ ምን ውስጥ የወሲብ ፊልሞችን ከፍቶ ማየት፣ እነሱን ማየት። እሱ ምን ያደርጋል መሰለሽ? የወሲብ ፊልምን የሚያዩ ሰዎች እዛ ቪዲዮ ላይ የሚሆነውን ይሆናል። ቤት ሲመጣ ወይም girlfriend ኡ ጋር ሲሄድ አይችልም ማድረግ፣ ይገለዋል። ሰው ለምን የሚገለውን ነገር ያደርጋል? ገብቶሻል? አሁን ቪዲዮ addicted ሲሆኑ እሱን እየከፈተ ያለ፣ እሱን እየከፈተ ያለ፣ ሴትየዋ እንዳለች ስትመጣ ሊነካት አይችልም፣ አቅም የለውም። ይህም addiction ነው። ስለዚህ እነዚህን addiction ኖች ጫትን፣ አልኮልን፣ ሲጋራን፣ የ pornography addiction ን ለትዳር ብቻ ሳይሆን ለህይወት በአጠቃላይ ለህይወት እነዚህ ነገሮች avoid ማድረግ ይጠቅማል። ለትዳር ደግሞ እነዚህን ካስወገድሽ ከትዳርሽ ውስጥ ከተወገደለት ያ ሰው ጤናማ በቃ ንጹህ የሆነ ደስታ ይኖረዋል እንጂ ፖርኖግራፊ አይቶ መጥቶ እዚህ ጋር ላድርግ ቢል አይችልም። ጫት ገዳይ ነው፣ አልኮሉ ገዳይ ነው፣ ፖርኖግራፊው ገዳይ ነው። እነዚህን ማስወገድ ለትዳር እጅግ በጣም ያስፈልጋል።